ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀገር ልጆች፣ በያላችሁበት በተሰማራችሁበት በሙሉ የእግዚአብሔር ሰላም ጥበቃ ይብዛላችሁ። እንዴት ናችሁልን? እንዴት ቆይታችኋል? እኛ ባለንበት ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በጣም ጠቃሚ የሆነ ቪዲዮ ልናጋራችሁ መተናል። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣችን ነው። ቲማቲም ሳይበላሽ ለረጅም ጊዜ እንዲቆይ በቤት ውስጥ በጣም በቀላሉ አሽጎ የማቆየት ዘዴ ነው የማሳያችሁ ማለት ነው። እንዳያችሁ ቲማቲሙን ካዘጋጀን በኋላ የምናስቀምጥበት ብርጭቆ ነክ ነገር በደንብ ታጥቦ በፈላ ውሃ ጭምር ታጥቦ ተዘጋጅቷል። እንዲሁም ደግሞ ክዳኑን በዚህ መንገድ፣ በነገራችን ላይ ክዳኑ ሁሌም አዲስ ሊሆን ይገባል። አንዴ የተጠቀምነውን ለቀጣይ መጠቀም ስለማይቻል ማለት ነው። እና አዲስም ቢሆን ደግሞ ያው ቆርቆሮ ነክ ስለሆነ በደንብ ካጠብነው በኋላ እንደገና በፈላ ውሃ ውስጥ በዚህ መልኩ ዘፍዝፈን አቆይተን ከዛ ከውሃ ውስጥ አውጥተን እንዲደርቅ እናቆያለን ማለት ነው። እስክናዘጋጅ ድረስ፣ ቲማቲሙ እስኪዘጋጅ ድረስ ክዳኑም ብርጭቆም ዝግጁ ሆኖ ይቀመጣል ማለት ነው በዚህ ሂደት። እናም ውዶችዬ፣ ይህንን ዘዴ ብዙን ጊዜ አዘውትረው የሚጠቀሙት፣ ይህንን ሂደት የሚያዘጋጁት ቱርኮች ናቸው። እኔም በቱርካዊ ከሆነች grandmother ነው የተማርኩት። በጣም የወደድኩት ዘዴ ነው። በየአመቱ እንግዲህ በጋ መጥቶ ወደ ክረምት ሊገባ ቀደም ብለን የምናዘጋጀው ማለት ነው። እና በጋ ላይ ቲማቲም እንደ ልብ ይገኛል። እንደሚታወቀው ወቅቱ በጋ ላይ ነው። ክረምት ደግሞ አይገኝም፣ ወቅቱን የጠበቀ ማለት ነው። ነገር ግን በተለያየ ዘዴ በአንዳንድ ነገሮች የሚደርስ ቲማቲሞች አሉ። ወቅቱን ያልጠበቀ ሆኖ በተለያየ መንገድ የሚደርሱ ቲማቲሞች አሉ። እና እነሱ ቲማቲሞች ያው ጤናማ አይደሉም። ምክንያቱም በተለያየ ነገር ነው የደረሱትና፣ ነገር ግን ወቅቱን ጠብቆ የሚደርስ ነገር ማንኛውም ነገር ጤናማ ነው፣ በጣም ቆንጆም ነው። እና እንዳያችሁት ቲማቲሙ ይህ በጣም ነው የሚያምረው። ላዩም ውስጡም አንድ አይነት ነው። በቃ እንደዚህ ጉምጥ ራሱ ብታደርጉት በጣም ደስ የሚል ንጹህ የሆነ፣ በቃ ቅላቱ ፍሬሽነቱ ሁሉ በጣም ነው የሚያምረውና ይህ ክረምት ላይ ስለማይገኝ ለክረምት ነው እንግዲህ ዝግጅት በዚህ ሂደት የምናዘጋጀው ማለት ነው። እና ይህ ዘዴ ለሁላችንም የሚጠቅም ነው። አገርም ብንገባ፣ ኢትዮጵያ ራሱ ብንገባ፣ ኢትዮጵያም ቢሆን ቲማቲም ወቅት አለው፣ የሚደርስበት ወቅት አለና ያንን ወቅት ጠብቀን የሚገኘውን ቲማቲም፣ ጤናማ የሆነ ቲማቲም፣ ያውም ደግሞ በዋጋም ቢሆን ያለ ወቅቱ የሚገኘው ቲማቲም አንደኛ ጥሩ አይደለም፣ ሁለተኛ ደግሞ ዋጋው ራሱ በጣም high ነው። ስለዚህ ወቅቱን የጠበቀ ቲማቲም በሚገኝ ጊዜ ዋጋውን በተመጣጣኝ በሆነ ዋጋ ገዝተን በዚህ ሂደት ማስቀመጡ በእውነት ነው የምላችሁ በጣም የሚጠቅም ዘዴ ነው። ምንም ሳይበላሽ የቲማቲሙ ሽታው ራሱ ፍሬሽነቱ እንዳለ ሆኖ የሚቀመጥበት ዘዴ ነው ይሄ። እና እንዳያችሁት ካጠብኩት በኋላ፣ በደንብ ካጠብኩት በኋላ ማድረቅ ምናምንም አይጠበቅም። አንዱን ቲማቲም አራት ቦታም ማድረግ እንችላለን፣ ሁለት ቦታም፣ ስምንት ዘጠኝ ቦታም፣ ብቻ ማሳነስም አይጠበቅም። የተወሰነ ቆረጥ ቆረጥ እያደረግን በምናዘጋጀው ድስት ውስጥ እንጨምራለን ማለት ነው። ቲማቲሙን እንደዚህ ቆረጥ ቆረጥ ማድረጋችን ያው በማሽን ስንፈጨው ማሽኑን እንዲረዳ ነው። ሌላው ደግሞ ስንቆርጠው ያለውን ነጭ ነጩን part ማንሳትም እንችላለን፣ አለማንሳትም እንችላለን። በዛ ያለውን part ማንሳት፣ ሌላው ካልበዛ ደግሞ ብንተወው ምንም ችግር የለውም። ቆዳውን ደግሞ ምንም መላጥም አይጠበቅብንም። ቆዳው መላጥም የለበትም፣ ጥቅምም ስላለው ማለት ነው። እና በአጠቃላይ ይህ ሂደት እንዳልኳችሁ ኢትዮጵያም ራሱ ልናዘጋጀው የምንችለው፣ የትም አገር ብንሆን ብናዘጋጀው በጣም ልናዘጋጅ የሚገባ በጣም ጠቃሚ የሆነ ነው። ምክንያቱም በቃ አንደኛ እንዳልኳችሁ ነው፣ ወቅቱን የጠበቀ ምርት ነው። ሁለተኛ ደግሞ ዝግጁ የሆነ ጊዜ በቃ የሆነ ነገር ልንሰራ ስንል ወጥም እንስራ፣ የተለያየ ለስልስ ነገር የምንጠቀም፣ ለማንኛውም ከሰላጣ ውጪ ለምንጠቀማቸው ነገሮች በሙሉ ዝግጁ የሆነ ነው እና ያንን አንስተን መጠቀም ብቻ ነው እና ለዛም የሚረዳ ነው። እንዳያችሁት በድስት ውስጥ እስኪሞላ ድረስ ከጨመርኩት በኋላ ከላይ ጨው ብቻ ነው የጨመርኩበት፣ ሌላ ምንም ነገር አልጨመርኩም። ነጭ ሽንኩርትን መጨመር ትችላላችሁ፣ ጣዕም እንዲሰጠው። ጨውን እኔ የጨመርኩት አሁን ጣዕም እንዲኖረው ነው። ቲማቲሙ ያለ ጨው ምንም ጣዕም አይኖረውም እና ለጣዕም ብቻ ነው ጨውን የጨመርኩት ማለት ነው። እና በተጨማሪም ነጭ ሽንኩርት መጨመር ትችላላችሁ። ይበልጥ ጣዕም እንዲኖረው ያደርጋል። እንዲቆይ ደግሞ እንዲቆይም ይረዳል ነጭ ሽንኩርት ብንጨምር። ግን ይህ ሂደት ነጭ ሽንኩርትም ሳንጨምር፣ ምንም ተጨማሪ ግብአት ሳናደርግ፣ ሳንጨምር በዚህ ሂደት አዘጋጅተን ለረጅም ጊዜ እንዲቆይ ማድረግ ይቻላል እንዳልኳችሁ ማለት ነው። ሌላ ደግሞ አሁን ይሄን ያዘጋጀሁት ቲማቲሙን ብቻውን ነው። በቀጣይም ደግሞ እንዲሁ ቀዩን ቃሪያ አለ አይደለ? የማያቃጥለው ቃሪያ ቀዩን፣ እሱንም አካትቼ ከቲማቲሙ ጋር አዘጋጃለሁ። እና በሁለት መንገድ ነው ያዘጋጀሁት። ይሄ አሁን በመጀመሪያ እያዘጋጀው ያለሁት ቃሪያ የለውም፣ ቲማቲሙ ብቻ ነው። እንዳያችሁት ቲማቲሙ ብቻ ራሱ ከለሩ የሆነ ሌላ ተጨማሪ ለ color የጨመርንበት ነው የሚመስለው። ይሄን ያህል በጣም በጣም ምርጥ የሆነ ቲማቲም ነው። እና ይህን ቲማቲም ማዘጋጀታችን እንዳልኳችሁ አንዳንድ ወጥ ነገሮች ራሱ ብንሰራ፣ በርበሬ የሚያስፈልጋቸው ወጣ ወጦችን እንኳን ብንሰራ ብዙ በርበሬ ራሱ አይፈጅም። ይሄ ይረዳል ማለት ነው፣ color ያለው ስለሆነ ቲማቲሙ። እና በደንብ ከተንተከተከ በኋላ፣ ቲማቲሙ ሙሽሽ ካለ በኋላ ሳይቀዘቅዝ ወዲያው ከእሳት ላይ አውጥተን እዛው እሳት ላይ እንዳለም መፍጨት እንችላለን። ከእሳት ላይ አውጥተን ብቻ ቶሎ ቶሎ ሳይቀዘቅዝ በደንብ እስኪደቅ ድረስ፣ smooth እስኪሆን ድረስ፣ እንደ ስልስ ያለ ይዘት እስኪሆን ድረስ በማሽን እንፈጨዋለን ማለት ነው። በነገራችን ላይ አሁን ገና ክረምት ገና 2 ወር ምናምን ገደማ ይቀረዋል። እኔ ግን ከወዲሁ አንድም እናንተን ለማሳየት ነው ያዘጋጀሁት፣ ሁለተኛም ደግሞ እዚሁ በራፌ ላይ ቲማቲም መጣ። ቲማቲሙ በጣም ያምራል፣ እንዳያችሁት በጣም የሚያምር ቲማቲም ነው። ዋጋው ደግሞ በጣም ነው የገረመኝ፣ 3 እጥፍ፣ እንደውም ከ3 እጥፍ በታች፣ በቃ 4 እጥፍ በሉት። ለምሳሌ 25 ኪሎ 25 ብር የሚሆነው አውርዶ በ5 ብር እንደዛ አይነት ሂሳብ እንድንገዛ ሲያደርግ ማለት ሳናስበው ነው የገዛነው። እና በቃ ለምን አላዘጋጅም ከወዲሁ፣ ምን ይሆናል፣ ያው ቤት ውስጥም ውጪው ሙቀት ቢሆንም ከወዲሁ ማዘጋጀቴ ገና ወቅቱ ገና ቢሆንም፣ ለክረምት ጊዜው ገና ቢሆንም፣ ነገር ግን ቤት ውስጥ ያው ቬንትሌተርም አንዳንድ የአየር እንትኖች ስላሉ ምንም አይሆንም ከወዲሁም ቢዘጋጅ ብዬ ማዘጋጀት ጀመርኩኝ። እንዲሁም ደግሞ ለእናንተ ለማጋራት ቀረጽኩት ማለት ነው። እና በየአመቱም ሳዘጋጀው በጣም የምወደው ስራ ነው። ምክንያቱም ጥቅሙን ስለማውቅ ክረምት ላይ ቲማቲም እንደውም ወቅቱን ያልጠበቀ ቲማቲም ሆኖ ራሱ አንዳንዴ አይገኝም ራሱ ታውቃላችሁ፣ በፍለጋ ነው። እና እንዳያችሁት በደንብ ካንተከተኩኝ በኋላ፣ በደንብ ከተንተከተከ በኋላ፣ አረፋው ራሱ በደንብ ተንተክትኮ ከጠፋ በኋላ ባዘጋጀነው እቃ ላይ እንጨምርና ቶሎ ቶሎ እንከድነዋለን። ጥብቅ አድርገን እንከድነዋለን ማለት ነው። ከከደንን በኋላ እንዳያችሁት ገልብጬ ነው የማስቀምጠው። እና ሌላ ሌላ ወሬ እያወራው እንግዲህ እያያችሁም ስለሆነ ትረዳላችሁ ብዬ ነው። በቃ ሂደቱ ይኸው ነው። ሌላ ምንም process የለውም። ቲማቲሙን ከቆረጥን በኋላ እሳት ላይ እንጥደዋለን፣ የተወሰነ ጨው ጨምረን፣ ከዛ ቲማቲሙ ተንተክትኮ ምሽሽ ሲል በማሽን እንፈጨዋለን። ከፈጨነው በኋላ መልሰን እሳት ላይ እንጥደዋለን። እሳት ላይ ከጣድን በኋላ በደንብ ሲንተከተክ አረፋ ይወጣል። ያ አረፋው ደግሞ ካለ ሊያበላሸው ስለሚችል አረፋውን ወይ ከላይ አጥልለን ማንሳት አለብን። ያን ያነሳነውን አረፋ አንዳንድ ሾርባ ነገሮች ምናምን ስንሰራ ማካተት እንችላለን። ካልሆነ ደግሞ አረፋው እስኪጠፋ ድረስ በደንብ ማንተክተክ አለብን ማለት ነው። ወይም ደግሞ አረፋው እንዲጠፋ ሌላ የወይራ ዘይት ራሱ ብንጨምርበት አረፋው እንዲጠፋ ቶሎ ይረዳል። ያ ከሆነ በኋላ ነው የጨመርኩት ማለት ነው። ከጨመርኩት በኋላ ከድኜ እንደዚህ በአፉ በአፉ ነው ደፍቼ ያስቀመጥኩት እስኪቀዘቅዝ ድረስ። ቀዝቅዞ አድሮ በበነጋታው ነው አሁን ይሄን የገለበጥኩት ማለት ነው። ልብ በሉ፣ በትኩሱ በአፉ እንደዚህ በአፉ ደፍተን ደፍተን ነው የምናስቀምጠው፣ አየሩ ወደ አንድ በኩል እንዲሆን ማለት ነው። እና ቲማቲሙንም ደግሞ በብርጭቆ ላይ ዝግጁ ከሆነ በኋላ ስንጨምር በደንብ ቲፍ አድርገን፣ በጣም ሙልት አድርገን መጨመር የለብንም። የአንድ ጣት ያህል ክፍተት ለአየር መተው አለብን ማለት ነው። የፈላ ስለሆነ የምንጨምረው፣ በጣም ትኩስ ስለሆነ የአንድ ጣት ያህል ክፍተት መተው አለብን ማለት ነው። በዛ ሂደት ካስቀመጥነው በኋላ በበነጋታው ሲቀዘቅዝ ገልብጠን በትክክለኛው መንገድ እናስቀምጠዋለን ማለት ነው። ከዛ በኋላ ፍሪጅ ውስጥም አናደርግም ውዶች፣ freezer ም አናስቀምጥም። Freezer ካስቀመጥንማ ምኑን ታሸገ? ይሄ አሁን already ታሽጓል። አንዳንድ እሽግ ነገሮች ስንገዛ ከሱፐር ማርኬት ካልከፈትነው በቀር በቤታችን ውስጥ ያለ ፍሪጅ ውጪ ልናስቀምጣቸው የምንችላቸው አይደሉም። ከታሸገ ታሽጓል። አንዳንድ ነገሮች በእርግጥ ፍሪጅ ውስጥ የሚቀመጡም አሉ። ይሄ ግን ፍሪጅ ውስጥ መቀመጥ የለበትም። ውጪ በቃ በምንፈልገው ቦታ አስቀምጠን ልንጠቀም ከፈትን ሰዓት ልንጠቀም ስንከፍተው ሙሉ በሙሉ ካልተጠቀምን የዛን ጊዜ የቀረውን part አንዴ ስለተከፈተ ውጪ ማስቀመጥ የለብንም። ፍሪጅ ውስጥ አስቀምጠን ከዛ እያወጣን መጠቀም ከከፈትነው ማለት ነው። ካልከፈትነው በቀር ግን ውጪ መቼም ቢሆን አይበላሽም። ውጪ ነው የምናስቀምጠው ማለት ነው። እና አሁን በቀጣይ እያዘጋጀው ያለሁት ቀዩን ቃሪያ ነው። ቀዩንና ቲማቲሙን አንድ ላይ ቀላቅዬ ለማዘጋጀት ነው። ይህም ለ color ስለሚረዳ ነው። Color ኡ ይበልጥ ቆንጆ እንዲሆን ስለሚረዳ ነው። እና እንዳያችሁ ቲማቲሙ ራሱ ብቻውን ራሱ ቃሪያ ራሱ ያለበት ነው የሚመስለው። በጣም colorful የሆነ የሚያምር color ያለው ነው ቲማቲሙ ራሱ። ነገር ግን በተጨማሪ ከፈለግን እንደዚህ ቀዩንም ቃሪያ ማካተት እንችላለን ማለት ነው። እና አጠቃላይ እያዘጋጀው ያለሁት የቲማቲም ብዛት 44 ኪሎ ነው። 44 ኪሎ ነው አሁን ገዝቼ እያዘጋጀው ያለሁት። በተጨማሪም ካስፈለገ አዘጋጃለሁ። ነገር ግን ይህ ለእኛ በጣም ከበቂም በላይ ነው። ክረምቱን ሁሉ አስጨርሶን በቃ ያለ ምንም ሀሳብ ክረምቱን ሁሉ እንደ ልብ ተጠቅመን ሾርባ ለማዘጋጀት ብንፈልግ የፈለግነውን በተለይ እንደ ለፓስታ ምናምን ስልስ ብትሉ ምንም ብትሉ በቃ ለፈለግነው አላማ የሚሆን ማለት ነው። እንዳያችሁት የበርበሬ ያለበት ይሄን ይመስላል እና ዝግጁ ሆኗል። እሱም ቶሎ ቶሎ ባዘጋጀነው ብርጭቆ ውስጥ እየጨመርን በደንብ አጥብቀን ጥብቅ አድርገን ከድነን ደፍተነው እናስቀምጣለን ማለት ነው። እንዳያችሁት በጣም አልሞላሁትም፣ የተወሰነች ክፍተት ትቻለሁ ለአየሩ ማለት ነው። አየሩ ቦታ አግኝቶ እንዲረጋጋ በአንድ በኩል ተረጋግቶ እንዲቀመጥ ነው ደፍተነው የምናስቀምጠው። አድሮ ቀዝቅዞ ቅዝቅዝ ካለ በኋላ አድሮ በበነጋታው ነው ይሄ ገልብጠን ያስቀመጥነውን መልሰን ምንገለብጠው ማለት ነው። እና ይሄን ይመስላል ሂደቱ ማለት ነው ውዶች። በጣም ትጠቀማላችሁ፣ ተጠቃሚ ትሆናላችሁ። በተለይ የማዳም ቅመሞች ክረምት ላይ ማዳም ቲማቲም ግዢ አትግዢ ገዝታ ደግሞ ስታመጣ ሲያልቅ በጣም በውድ ስለሆነ የሚገዙት፣ ያው ማይረባ ቲማቲም ሆኖ በውድም ስለሆነ ሲያልቅ አለቀ ምናምን የሚል ጭቅጭቅም አይኖርም። ያለ ስጋት ክረምቱን እንድታልፉ በዚህ ሂደት አዘጋጁ እላለሁ። እና አሁን በቃሪያ ቃሪያ ጨምሬ ቀዩን ቃሪያ ጨምሬ ያዘጋጇቸው እነኚህ ናቸው። ካደረ በኋላ እንዳያችሁት እየገለበጥኩት እገኛለሁ ማለት ነው። አድሯል፣ ቀዝቅዟል already። Color ኡ ግን ምንም ልዩነት አላየውም። ከሚገርማችሁ ቃሪያ ቀዩን ቃሪያ የጨመርኩበትና በነገራችን ላይ ቃሪያው የማያቃጥለው ነው። ይሄ ለበርበሬነት የምንጠቀመው የሚያቃጥለው ሳይሆን የማያቃጥለው ቃሪያ ነው መሆን ያለበት። እና ከፈለጋችሁ የሚያቃጥለውን ማድረግ ትችላላችሁ። ግን ብዙን ጊዜ እንደዚህ ነው እኛ የምንጠቀመው ማለት ነው። እና በዚህ ሂደት ገልብጬው እገኛለሁ። ይህ እንዳያችሁት 44 ኪሎ ቲማቲም ይሄን የሚያህል ወጥቶታል ማለት ነው። በነገራችን ላይ እዚህም ቱርክ ውስጥ ኢስታንቡልም፣ ወደ ቡርሳ፣ አንካራ፣ ቦድሩም የተለያዩ ከተማዎች ሆነው እኔ የማውቃቸው ሰዎች የሚፈልጉ ከሆነ አምና አዘጋጅቼላቸው በካርጎ ልኬላችኋለሁ ማለት ነው በሽያጭ። ስለዚህ የምትፈልጉ ከሆነ እዚህ ያላችሁ ካላችሁ ቱርክ ውስጥ እናደርሳለን ማለት ነው። በዚህ ሂደት አዘጋጅተን ጤናማ የሆነ በጣም ጥርት ያለ ደረጃውን የጠበቀ ስራ ከውጭ ከሚገዛው የሚያስንቅ ምንም ኬሚካል ምናምን የሌለበት ቲማቲም በዚህ ሂደት አዘጋጅተን እንሸጣለንም ማለት ነው። ለቤት ብቻም ሳይሆን እና ይሄን ይመስላል። በጣም ነው የሚያምረው። አያችሁት? ስትፈልጉ ደግሞ ቁርስ ላይ ራሱ በዳቦ ብትበሉት እንደው በእውነት ነው የምላችሁ በጣም እኔ ወድጄው ራሱ የምመገበው ነው። ምክንያቱም በቃ ጣዕሙ ሌላ ሌላ ነገሮች የተካተተ ነው የሚመስለው፣ ቲማቲም ብቻውንም አይመስልም። እና በጣም ትወዱታላችሁ። በዚህ መንገድ አዘጋጅታችሁ ብትጠቀሙት መውደድም ብቻ አይደለም፣ በቃ ታተርፋላችሁ፣ አትራፊ ነው የምትሆኑት። ድካማችሁን ሁሉ ነው እንትን የምትረሱት ማለት ነው። ይሄን ብታዘጋጁና ሂደቱም እንዳያችሁት ቀላል ነው። ይሄን ይመስላል እና ይህንን ብዙ ጊዜ ቱርኮች አዘውትረው ነው የሚያዘጋጁት። በተለያየ መንገድም ይዘጋጃል። አሁን እኔ ያዘጋጀሁት በጣም ቀላሉ ሂደት ነው። ለየት ባለም አዘገጃጀት ይዘጋጃል። ሲቀጥል ደግሞ እንዳልኳችሁ ነጭ ሽንኩርትም ጨምረን ማዘጋጀት እንችላለን። አረንጓዴውንም ቃሪያ ጨምረን ማዘጋጀት እንችላለን። እንዲሁም ደግሞ ሌላም ሌላ የምንፈልገውን። እንግዲህ የዛሬ ቪዲዮን ይመስላል። ስለተከታተላችሁ አመሰግናለሁ።